ታናሽ ወንድሙን ተከትሎ የመከላከያ ሰራዊትን የተቀላቀለው ስንታየው ስለሺ በአዋሽ ቢሾላ ማሰልጠኛ ማዕከል ከመንታ ወንድሙ ጋር የውትድርና ስልጠናውን ተከታትሎ ማጠናቀቅ ችሏል። ከበፊትም ሲጓጓለትና ሲመኘው የነበረውን ውትድርና መቀላቀል በመቻሉም የተለየ ደስታ እንደሚሰማው የሚናገረው ስንታየው ሶስት ወንድማማቾችም ከአንድ ቤተሰብ ወጥተው ሀገርና ዳር ድንበሯን ለማስጠበቅ በመሰለፋ ትልቅ ክብር እንደሚሰማውም ይገልጻል።
የመጨረሻችን ታናሽ ወንድማችን ነበር። እሱ ተመዝግቦ ጦላይ ሲሄድ አጋጣሚ እኔ ከመኪና ጋር ነበር የምሰራው። ሲመጣ ምንድን ነው ምናምን ነገር አልኩት። በቃ ወስኛለሁ፣ ወስነሃል። ቀጥታ ወጣሁኝና ቀበሌ ሄጄ ስመዘገብ መንትዬም በእኔ ላይ ተመዝግቦ እና የመጣሁበትም ደግሞ አንድ ለሀገር ፍቅር መጀመሪያም ጥሪው ስለነበረ ውስጤ ላይ በጣም ጉጉት ነበረኝ። ትልቅና በጣም ደስተኝነት ነው በቃ ፊቴ ላይ እየሄደ ያለው። ወስኛለሁ እስከ መጨረሻው ዳር ድንበሯን ለማስጠበቅ እስከ መጨረሻው ድረስ ልገባበት ወስኛለሁ።
ታዲያ እኚህ ሰራዊቱን የተቀላቀሉት መንታ ወንድማማቾች ውትድርና ባስተማራቸው ጥልቅ የሀገር ፍቅር ለሀገር ለመሞት ለሰንደቅ ዓላማም ለመሰዋት ዝግጁ አድርጎ አንጿቸዋል።
ምክንያቱም የሚቆሙበት ዋና ዓላማ ለሕዝብና ለሀገር የሚለው እሴታቸውን ይዘው ስለሚንቀሳቀሱ ነው። የዛኛው በሲቪል ሆኜ ያሳለፍኩትን ነገር ይበቃኛል ብዬ አሁን ደግሞ ሰራዊት ሆኜ ሕዝቤንም ሀገሬንም ለማገልገል መጥቻለሁ። ማንኛውም አድርግ የሚባለውን ነገር ለማድረግ በቃ ተዘጋጅቼ የመጣው ሰው ነኝ።
ሀገርን ከጥፋት ለመታደግ የተደረገውን ጥሪ ተከትሎ የሀገር መከላከያ ሰራዊትን ለመቀላቀል ከተነሱት ወጣቶች መካከል የሆኑ በርካቶች ከራሳቸው አልፈው ለቤተሰብ አባሎቻቸውም ጭምር የሞራል ስንቅ መሆን ችለዋል። በአዋሽ ቢሾላ መሰረታዊ የውትድርና ማሰልጠኛ ማዕከል ያገኘናቸው በርካታ ከአንድ ቤተሰብ የወጡ ምልምል ሰልጣኞችም ለዚህ ማሳያ ናቸው። ውትድርና በብዙ ፈተና ማለፍና መስዋዕትነትን ለመክፈልም መዘጋጀትን ቢጠይቅም ለእነዚህ ሁሉ ማሰሪያ ግን ኢትዮጵያ ናትና እነዚህ ሰራዊቱን የተቀላቀሉ ወጣቶች ከኔ በፊት ለሀገሬ ብለው ቆርጦ ተነስተዋል።
ከአንድ ቤት ሁለት ሆነን የመጣ ነው። ከእህቴ ጋር ነው የመጣሁት እና በፈቃደኝነት ነው ሁለታችንም ተነጋግረን የመጣ ነው እና መጀመሪያም የመግባት ፍላጎት ስለነበረን ነው አንድ ላይ ተያይዘን ለመግባት የሚወሰን ነው። በታማኝነት ሀገሬን ለማገልገልና ህይወት መስጠት እስካለብን ድረስ ህይወት እስከ መስጠት የምደርስበት።
ሀገራችን ጥሪ ባደረገችልን ሰዓት የሀገር ፍቅር አለን እና ሀገሬን በታማኝነት ለማገልገል ትልቅ ኃላፊነት እንዳለብኝ ይሰማኛል እና ያንን ኃላፊነት እወጣዋለሁ።
እኔ የተሰጠኝን ግዳጅ እኔ እንደ አንድ ሰው ሁሉንም በብቃት መወጣት አለብኝ። ስለ ሀገራችን እኛ ተመርቀን ለሀገራችን ልንቆም ስለሆነ ይሄን አይተው ይደሰታሉ ብዬ አስባለሁ።
አገሬ ከእኔ በቃ በታማኝነትና በሀቀኝነት ኢትዮጵያን ለማዳን እዘምታለሁ። የትም መቼም በምንም በሚለው መሪ ቃል እኔም የተሰጠኝን ግዳጅ በትክክል እፈጽማለሁ ብዬ አምናለሁ።
ኢትዮጵያ በየጊዜው በተለያየ መልኩ ስትፈተን ብትኖርም ችግሮቿን መሻገሪያ ኃይሏ ግን ዜጎቿ ናቸውና ዛሬም የተጋረጠባትን ፈተና ለማለፍ እጅ የማይሰጡትና በጀግንነት የሚሰለፉላት የቁርጥ ቀን ልጆቿን ይዛለች።